ሰላም፣ እንዴት ናችሁ? ኤሪክ ቴንሃግን የተመለከተ መረጃ እናድርሳችሁ። በእንግሊዝ ፕሪምየር ሊግ በማንቸስተር ዩናይትድ ቆይታ እያደረጉ ከሚገኙ አሰልጣኞች መካከል አንደኛው ናቸው። በዚህ ሰዓት ላይ ጫና ውስጥ ከሚገኙ የማንቸስተር ዩናይትድ አለቃ እንዲሁም ደግሞ የእንግሊዝ ፕሪምየር ሊግ አሰልጣኞች መካከል አንደኛው ናቸው። 825 ቀናቶችን በማንቸስተር ዩናይትድ ቆይታ እያደረጉ ይገኛሉ። ነገ ከፖርቶ ጋር በሚኖራቸው የዩሮፓ ሊግ መርሃ ግብር ላይ ደግሞ በጣም ተጠባቂ ጨዋታ አለባቸው። ቀጥሎ ከአስቶን ቪላ ጋር በሚኖራቸው የፕሪምየር ሊግ መርሃ ግብር የአሰልጣኙን ቆይታ የሚወስኑ ውሳኔዎች እንደሚሆኑም ጭምር ይጠበቃል። ከዚህ ጋር በተያያዘ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ የነበራቸውን ቆይታ በጥቂቱም ቢሆን ለመዳሰስ እንሞክራለን። በጣም በርካታ ጫናዎችን እያስተናገዱ የሚገኙ አሰልጣኝ ናቸው። በእርግጥ በርካቶችም ጭምር እንደሚያነሱት እስካሁን ባሉት የፕሪምየር ሊግ ቆይታዎቻቸው በስድስት ጨዋታዎች 7 ነጥቦችን ብቻ መሰብሰብ የቻለ፣ ሶስት የግብ ዕዳዎችን ይዟል። ከዛ ባለፈ ዩናይትድ ይሄ የመጀመሪያው አይደለም ይላሉ እንግዲህ በጣም በርካቶች። አሰልጣኝ ኤሪክ ቴንሃግ ወደዚህ ቡድን ከመጡ በኋላ በበርካታ ጨዋታዎች ላይ ሽንፈቶችን አስተናግዷል። በተለይም እንደነ ቦርንማውዝ ባሉ ሶስት ግቦች ተቆጥሮባቸዋል። በኒውካስል ሶስት ግቦችን ተቆጥሮባቸው ተሸንፈዋል። ከሴቪያ ጋር የነበረ የዩሮፓ ሊግ መርሃ ግብር ከማንቸስተር ሲቲ ጋር 6-3 ሽንፈትን ያስተናገዱበት መርሃ ግብር የሚታወስ ነው። ከዛ በቶተናምም ራሱ የምናስታውሰው 6-1 የተሸነፉበት መርሃ ግብር፣ መልሶ ከክሪስታል ፓላስ ጋር አራት ግብ የተቆጠረባቸው፣ በብሬንትፎርድ እንዲህ ያሉ በጣም በርካታ የሚባሉ ጨዋታዎችን እናስታውሳለን። እንዲሁም በፕሪሚየር ሊጉ ብቻ 10 በሚጠጉ መርሃ ግብሮች ላይ ሶስትና ከዚያ በላይ ግቦች ተቆጥረውባቸው የተሸነፈ ቡድን ያላቸው አሰልጣኝ ኤሪክ ቴንሃግ ናቸው እና በማንቸስተር ዩናይትድ ካሰለጠኑ አሰልጣኞች ከአሰልጣኝ ሰር አሌክስ ፈርጉሰን በኋላ ባሉት አሰልጣኞች በቀዳሚነት የሚቀመጡ አሰልጣኝ ናቸው። ሶስትና ከዚያ በላይ ግቦችን ተቆጥሮባቸው ሽንፈትን ያስተናገዱ። ለምሳሌ ኦሌ ጉናር ሶልሻየር በዩናይትድ 168 የሚጠጉ ጨዋታዎችን አከናውነው 30 ጨዋታዎችን ሶስትና ከዚያ በላይ ግቦችን አስቆጥረው ጨዋታዎችን አሸንፈዋል። በአንጻራዊነት አምስት በሚጠጉ ጨዋታዎች ብቻ አምስት ሶስትና ከዚያ በላይ የሆኑ ግቦች ተቆጥረውባቸው ተሸንፏል። ቀጥሎ የምንመለከታቸው አሰልጣኝ ኤሪክ ቴንሃግ በ137 የማንቸስተር ዩናይትድ የአሰልጣኝነት ቆይታቸው በ10 በሚጠጉ ጨዋታዎች ላይ ሶስትና ከዚያ በላይ የሚጠጉ ግቦች ተቆጥረውባቸው ተሸንፏል። እንግዲህ በ137 ጨዋታዎች ከሶልሻየር አንጻር ያን የበለጠ almost የሚቀራረብ ጨዋታ አከናውነው ግን የተሸነፉት የጨዋታዎች ቁጥር ከፍ ይላሉ በግማሽ ያህል ማለት ነው። እና ከዛ በኋላ ሉዊስ ቫንሃል በ103 ጨዋታዎች በ12 በሚጠጉ ጨዋታዎች ላይ ሶስትና ከዚያ በላይ የሆኑ ጨዋታዎችን ግቦችን አስቆጥረው መርሃ ግብሮቻቸውን አሸንፏል። በአንጻራዊነት በሶስት ጨዋታዎች ሽንፈትን ያስተናገዱ ናቸው። ከዛ ዴቪድ ሞይስ፣ ራልፍ ራንግኒክ እያልን ቀጣዩን የደረጃ ሰንጠረዥ ማየት እንችላለን። ምናልባትም በፕሪሚየር ሊጉ አሁን እየተመለከትናቸው ካሉ ቡድኖች አንጻር የጋሪ ኦኔል፣ ከዛ ባለፈ ዴቪድ ሞይስ በፕሪሚየር ሊግ በነበራቸው ቆይታ፣ ራሱ ሾን ዳይች በእርግጥ በበርካታ ክለቦችም ጭምር እያሰለጠኑ የሚገኙት በበርንሌ፣ አሁን በኤቨርተንም ጭምር ቆይታ እያደረጉ የሚገኙ አሰልጣኞች በአብዛኛው በትናንሽ በምንላቸው ቡድኖች ውስጥ እያሰለጠኑ በሚገኙ ቡድኖች ዘንድ የሚነሱ አሰልጣኞች በርካታ ጨዋታዎችን ይሄ ከ3-0 በላይ በሆኑ ውጤቶች 9 አካባቢ በሚጠጉ መርሃ ግብሮች ላይ ሽንፈቶችን አስተናግዷል። ከነዚህ በአንድ ጨዋታዎች ብቻ ከፍ ያለ እየተመለከተን እንገኛለን በአሰልጣኝ ኤሪክ ቴንሃግ በኩል። እና አሁን ለምንድን ነው በዚህ ደረጃ ጫና የበረከተባቸው? በቅርብ ጊዜ በቡድኑ በኩል አዳዲስ መዋቅሮች ተመልክተን ግን ደግሞ የአሰልጣኙን ቆይታ ለማራዘም ከተስማሙ በኋላ አሁን ላይ የተነሱ ያሉ ጉዳዮች አሰልጣኙን ለማሰናበት የመጨረሻው ምዕራፍ ላይ የደረሱና ከፊታችን በምንመለከታቸው በዩሮፓ ሊግ ከፖርቶ ጋር እንዲሁም ደግሞ በእንግሊዝ ፕሪምየር ሊግ ከአስቶን ቪላ ጋር በሚያደርጓቸው መርሃ ግብሮች ብቻ የአሰልጣኝ ኤሪክ ቴንሃግ የቀጣይ ቆይታዎቻቸውን እንደሚወስኑም ጭምር ተገልጿል። በዚህም መሰረት አሰልጣኝ ኤሪክ ቴንሃግ ለመሰናበት የሚያበቃቸው በርካታ ምክንያቶች እንዳሉም ጭምር ይነሳሉ። አንደኛው ሶስተኛ የውድድር ዓመታቸውን እያሳለፉ ይገኛሉ። ቀደም ሲል እንደገለጽኩላችሁ ወደ 825 አካባቢ የሚጠጉ ቀናቶችን እያሳለፉ ይገኛሉ። ምንም አይነት የራስ የሆነ identity የሌለው ማንቸስተር ዩናይትድን እያስመለከቱን ይገኛሉ አሰልጣኝ ኤሪክ ቴንሃግ የሚሉ የበርካታ ዩናይትድ ደጋፊዎችም ጭምር ሀሳብ ይነሳል። ይሄ ብቻ አይደለም። የዩናይትድ no culture ይላሉ። እንዲያውም ምንም አይነት የዩናይትድ ባህልን የማይወክል፣ ይሄ በርካታ ግቦችን እያስቆጠረ የሚያሸንፍ፣ የመጨረሻዎቹ ደቂቃዎች ላይ ግቦችን የሚያስቆጥር፣ እስከ መጨረሻው ድረስ የሚፋለም፣ የዩናይትድን ማንነት የሚታወቅባቸውን አይነት ሁኔታዎች በፍጹም አሁን ላይ የሌለው ቡድን የሚል ሀሳቦች የሚነሱበት እንደሆነ እየተመለከተን እንገኛለን። እና እንዲያውም ከዚህ ቀደም በአስቶን ቪላ፣ በዌስትሃም ሲጫወት የነበረው የአማካይ ስፍራ ተጫዋቹ ለቢቢሲ በሰጠው ሀሳብ፣ ኒገል ሪዮ ኮፈር ማለት ነው፣ አንድ ሀሳብ ይጋራል። ምንም አይነት identity የሌለው፣ አሁን ያነሳሁትን ሀሳብ ከሚጋሩ የቀድሞ የፕሪሚየር ሊግ ተጫዋቾች መካከልና በዚህ ሰዓት ላይ ደግሞ በ pundit ነት እያገለገሉ ከሚገኙ ሰዎች ውስጥ ይህንን ሀሳብ ይጋራል። ማንቸስተር ዩናይትድ ጋር ተነስቶ እንዲህ አይነት ትችቶችም ጭምር የሚነሳበት ቡድን ሆኗል። አሁን በተለይም በፕሪሚየር ሊጉ በዚህ ሳምንት ካሳለፉት ከቶተንሃም ሆትስፐርስ ጨዋታ በኋላ አሰልጣኝ ኤሪክ ቴንሃግ ካሪንግተን የልምምድ ማዕከል የደረሱት ከመቼውም ጊዜ በበለጠ በጣም early ወይም በጊዜ ነበር እዛ ቦታ ላይ መድረስ የቻሉት። ሁልጊዜም እንደሚሉት ከጨዋታዎቻቸው በኋላ ሁሌም አዲስ ቀን ነው የሚል አስተያየታቸውን ይሰጣሉ እና በነዛ አዳዲስ ጨዋታዎች የሆነ ውጤት ማምጣት እንደሚችሉም ጭምር ለተጫዋቾቻቸው ያጋራሉ። አዳዲስ ልምምዶችን ማከናወን፣ ለአዲስ ቀን ደግሞ ራስን ማዘጋጀት ተገቢነት እንዳለውም ጭምር አሰልጣኙ ያነሳሉ። ቀደም ሲል እንዳልኳችሁ ምናልባት ከሚነሱት የእሳቸው ቆይታ ውስጥ በሶስተኛ season ኣቸው ምንም እንኳን ስድስተኛ እንግሊዝ ፕሪሚየር ሊግ ቆይታ ቢሆንም አሁን ያሉበት 13ኛ ደረጃ የደረጃ ሰንጠረዥ ፍጹም ዩናይትድን የማይመጥን የሚሉ ሀሳቦች ይነሳሉ። ከዛ ባለፈ ዩናይትድ ምንም አይነት የዩናይትድ identity እንዲሁም ደግሞ ባህል የሌለው ቡድን የሚመስል ሆኖ ቢነሳም ግን ኃላፊነቶችን መረከብ የሚወድ ወይም ኃላፊነቶችን መሸከም የሚችል በዚህ ሰዓት ላይ በማንቸስተር ዩናይትድ አንድም አሰልጣኝ ሆነ ተጫዋች የለም የሚል አስተያየቶችም ጭምር እየተሰጡ ይገኛሉ። አንደኛው በዚህ በእርግጥ በቀዳሚነት ሊነሳ የሚገባው ከተጫዋቾችም በላይ አሰልጣኙ ነው። ከሽንፈት በኋላ ሽንፈቶቻቸው በእኔ ምክንያት ነው ውጤት ያጣነው፣ አሊያም ተጫዋቾቼ በእንዲህ አይነት ምክንያት ነው የሚል የማስተባበያ ምክንያቶችን፣ ሀሳቦችን ሚዛን የሚደፉትን ከመስጠት ይልቅ ጉዳዮችን ዞር የማድረግ፣ ሀሳቦችን ማስቀየር እየተመለከትን እንገኛለን። ከዛ ባለፈ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ እንግዲህ ወደ 600 ሚሊዮን ፓውንድ፣ አድማጮች፣ 600 ሚሊዮን ፓውንድ የሚጠጋ ገንዘብ ለተጫዋቾች ዝውውር አሰልጣኝ ኤሪክ ቴንሃግ በጠየቁት መሰረት ማለት ነው ፈሰስ አድርገዋል። 16 እንዲሁም ወደ 15 የሚጠጉ ቋሚ የተጫዋቾች ዝውውር ላይ መሳተፍ የቻሉ አሰልጣኝ ናቸው። ከነዛ ውስጥ በቀድሞ ቤታቸው በአያክስ አምስተርዳም ያሰለጥኗቸው አንድሬ ኦናና፣ ሊሳንድሮ ማርቲኔዝ፣ ማቲያስ ዴሊት፣ ናስር ማዝራዊ እንዲሁም አንቶኒ የመሳሰሉ ተጫዋቾች ወደ ማንቸስተር ዩናይትድ አምጥተዋል። አንዳንዶቹን በቀጥታ፣ አንዳንዶቹን በእርግጥ በሌሎች ክለቦች የመጫወት አጋጣሚ ኖሯቸው ከዛ በኋላ ወደ ዩናይትድ ያመጡባቸውን አጋጣሚዎች እየተመለከተን እንገኛለን። በዚህ ሂደት ውስጥ ስኬታማ የዝውውር ጊዜን ያላሳለፉ አሰልጣኝ ናቸው የሚባልላቸውን ጊዜ ደግሞ እያሳለፉ እንደሆነ እየተመለከተን እንገኛለን አሰልጣኝ ኤሪክ ቴንሃግ። ስለዚህ ከዝውውር አንጻር ከተመለከትናቸው አሰልጣኙ የጠየቁትን ጥያቄ በአጠቃላይ ማለት በሚያስችል ደረጃ ምላሽ አግኝተዋል። በተለይም በዚህኛው የውድድር ዓመት season ኡ ከመጀመሩ በፊት እንደነ ዳን አሽወርዝ በ sporting director ነት በ technical በኩል የሚሰሩት እንዲሁም ደግሞ የዩናይትድ የስራ አስፈጻሚ ከሆኑት ውስጥ chief executive officer የሆኑት እንዲሁም ደግሞ ኦማር ቤራዳ ያሉ ሰዎች በዚህ ደረጃ እያገዟቸው ይገኛሉ። እንዲሁም ለአሰልጣኙ አንድም እኮ የዚህኛው የውድድር ዓመት ስኬታማ እንዲሆኑና ምናልባትም ትንሽ ጊዜ ብቻ በቀራቸው የኮንትራታቸው ሂደት ላይ አንድ ዓመትን ተጨማሪ ሲያስፈርሟቸው እንደነ ሩድ ቫን ኒስተልሮይ እንዲሁም ደግሞ ቫን ሄኬ ያሉ ሰዎችን ወደ የመጀመሪያው ቡድን የአሰልጣኝነት ስብስባቸው ውስጥ ያካተቷቸው ተጫዋቾች አሰልጣኞች ናቸው። እነዚህን ወደ ስብስባቸው ውስጥ አካተው የአሰልጣኙን ጊዜ ጥሩ ለማድረግ በዩናይትድ በኩል በጣም በርካታ ስራዎች መሰራታቸውም ጭምር እየተመለከትን እንገኛለን። ግን ከዝውውሮች ጋርም በተመለከትንባቸው ሂደቶች ውስጥ አሰልጣኙ ውጤት ማምጣት የሚችሉበት ጊዜ ላይ አይደሉም የሚሉ ትችቶች እየተነሱ እየተመለከትን ነው። በተያያዘ አሰልጣኝ ኤሪክ ቴንሃግ ከተጫዋቾች ጋር ያላቸው ተግባቦት በአብዛኛው ትችቶች የሚሰነዘርባቸው አሰልጣኝ ሆነው አግኝተናቸዋል። ለምሳሌ ከክርስቲያኖ ሮናልዶ ጋር የነበራቸው፣ ተጫዋቹ በቡድናቸው ውስጥ እንደሚፈልጉትና ልክ የመጀመሪያ ኮንፈረንሳቸውም ጭምር በተናገሩበት ቅጽበት ክርስቲያኖ ሮናልዶን አዎ እንፈልገዋለን፣ ግን የምንፈልግበት ምክንያት ግቦችን ስለምንፈልግ ነው የሚል አስተያየታቸውን ከሰጡ በኋላ በብዙ ጨዋታዎች የፈለግነው እንደተፈለገው ልክ በጨዋታዎች ላይ የሚያስመለክቱን አሰልጣኝ አልነበሩ። በኋላ ላይ እሱም ከዩናይትድ ከወጣ በኋላ ስለ መልበሻ ክፍል፣ አጠቃላይ ደግሞ ከመልበሻ ክፍል ባሉት የዩናይትድ ልክ ወደ ሪያል ማድሪድ ሲያቀና የነበረውን አይነት ሼፎች፣ ሜዳ፣ እያንዳንዱን ነገር ማብራራቱና የዩናይትድን ብዙ ነገር ሚስጥር ገልጾ ከወጡ ተጫዋቾች መካከል አንዱ ነው። Still ግን ዩናይትድን እንደሚወድና እንደሚደግፍም ጭምር በቅርቡ ሲናገር ይታወቃል። ግን አሰልጣኝ ኤሪክ ቴንሃግ ከተጫዋቾች ጋር ያላቸው ተግባቦት ከክርስቲያኖ ሮናልዶ ጋር ያለው ብቻ አይደለም። ለምሳሌ ከማርከስ ራሽፎርድ ጋር፣ ማርከስ ራሽፎርድን ለጨዋታዎች የቀጡበት ቅጽበትን እናስታውሳለን። ሃሪ ማጓየር ለረጅም ጊዜ በስብስባቸው ውስጥ ያልተመለከተው ተጫዋች፣ ጋርናቾ በተመሳሳይ በዚህ ውስጥ ከሚነሱት በቅርቡ ለብዙዎቻችን እንደው የቅርብ ትውስታ ስለሆነ የጄደን ሳንቾ ጉዳይ አንዱ ነው። ጄደን ሳንቾ ወደ ቼልሲ ካቀና በኋላ ሶስት assist ኦችን አድርጓል። በጣም አስደናቂ ጅማሮን እያከናወነ የሚገኝ ተጫዋች ነው። ቀደም ብሎ ወደ ቦሩሲያ ዶርትሙንድ ያቀና ተጫዋች ነው እና ወደ ካሪንግተን ከመለሱት በኋላ ግን የስብስባቸው የመጀመሪያው ተመራጭ ባለማድረጋቸው ምክንያት አሰልጣኙ ከተጫዋቾች ጋር ያላቸው መግባባት ዋጋ እያስከፈላቸው እንደሆነም ጭምር እየተመለከተን እንገኛለን። በርካቶችም እንደሚያነሱት ልክ ዦዜ ሞሪኒዮ በማንቸስተር ዩናይትድ ሳሉ፣ አሰልጣኝ ኦሌ ጉናር ሶልሻየር በማንቸስተር ዩናይትድ ሳሉ ኮንትራታቸውን ዩናይትድ ካራዘመ በኋላ ነበረ ስንብታቸውን ይፋ ያደረገው። እና በተመሳሳይ አሰልጣኝ ኤሪክ ቴንሃግ የመጨረሻ ውድድር ዘመናቸውን እያሳለፉ ባሉበት ቅጽበት ነው እንግዲህ 23 ወራቶችን ብቻ፣ almost ከ2 ዓመት ያነሰ ጊዜ ብቻ ይቀራቸዋል። አሁን ባለበት ነባራዊ ሁኔታ ግን እንዲያ ሆኖ ሳለ ነው የተጨማሪ አንድ ዓመት ኮንትራት ውል ያደሰላቸው። ስለዚህ ለመሰናበት የመጨረሻው ጊዜ ላይ ከሚገኙ ቡድኖች ውስጥ አንዱ ናቸው። ቀደም ሲል እንዳልኳቸው የቶተናም ጨዋታ ብቻ አይደለም፣ በበርካታ መርሃ ግብሮች ላይ መሸነፋቸው ግን ዩናይትድ አንዳንድ ጥያቄዎች አሉበት። ለምሳሌ ከዚህ ቀደም አሰልጣኞችን ሲያሰናብት በጣም በርካታ ገንዘቦችን ከከፈሉ ቡድኖች ውስጥ አንዱ ነው። እንግዲህ አሰልጣኝ ኤሪክ ቴንሃግን ሲያሰናብት ዩናይትድ የሚከፍለው ለአሰልጣኝ ኤሪክ ቴንሃግ ብቻ አይደለም፣ ወደ 17.6 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ይከፍላል። እንዲሁም ለአሰልጣኝ አባላቶቻቸውም ጭምር ነው ገንዘቡን የሚከፍለው። ጆዜን ሲያሰናብት ዩናይትድ 19.6 ሚሊዮን ፓውንድ፣ እንዲሁም አሰልጣኝ ሉዊስ ቫናልን ሲያሰናብት ወደ 8.4 ሚሊዮን ፓውንድ አካባቢ ገንዘቦችን የከፈለ ነው ለስብስቦቻቸው፣ ለቡድን አባላቶቻቸው እንዲሁም ደግሞ ለአሰልጣኞችም ጭምር። ዘንድሮ ግን እነዚህ በስድስት ጨዋታዎች በርካታ ሽንፈቶችን፣ ምናልባትም ወደ ሶስት በሚጠጉ፣ ከዛ ያስቆጠራቸው ግቦች በጣም ጥቂት መሆናቸው፣ እነዚህን ተመልክተን የአሰልጣኝ ኤሪክ ቴንሃግ ጉዳይ ብዙ ጥያቄ እየተነሳበት ነው። እንግዲህ ከ2007-8 በኋላ ማንቸስተር ዩናይትድ ያስቆጠረው ግብ እጅግ በጣም ትንሹ ሆኖ የጀመረበት የውድድር ዓመትን እያሳለፍን እንገኛለን። አምስት ግቦችን አስቆጥሯል። ከነዚህ ውስጥ 10.6 አካባቢ የሚጠጉ ኤክስጂዎች ብቻ ያሉት ቡድን ነው። ዩናይትድ እንግዲህ ማስቆጠር የነበረበት 10.6 ግብ ሆኖ ሳለ ያስቆጠረው አምስት ነው። ይህም በጣም ትንሹ ወይም በዩናይትድ ታሪክ በጣም መጥፎ ከሚባሉት ውስጥ በቀዳሚነት የሚነሳ ነው። እንዲሁም ከቶተንሃም ጋር በነበረው ጨዋታ ላይ ከ17ቱ ወይም ከ19 በሚጠጉ ኳሶች ላይ 10.13 conversion rate የነበረው ቡድን ነበር። 17 19% አካባቢ የሚጠጋ ቁጥር፣ በጣም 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 ደካማ የሚባለው የዩናይትድ ግብ የመጨረስ ጊዜን እየተመለከትንበት ያለ። ይሄ እንዲያውም በሊጉ ከሚገኙ ክለቦች worst የሚባለው ሳውዝሃምፕተን ነው። ከሳውዝሃምፕተን በመቀጠል ማንቸስተር ዩናይትድ ሁለተኛ የመጨረሻ ደረጃ ላይ የሚገኘው ቡድን ነው። ቀደም ሲል እንዳልኳችሁ ከበርካታ ክለቦች ጋር በርካታ ሽንፈቶችን ያስተናገደ በመሆኑ ምክንያት ለአሰልጣኙ አለመቆየት በብዙ ምክንያቶች የሚነሳ ነው። እንግዲህ ያሳለፍነው የውድድር ዓመት ማንቸስተር ዩናይትድ በታሪኩ ለመጀመሪያ ጊዜ ስምንተኛ ደረጃ ሆኖ ያጠናቀቀበት የውድድር ዓመት ነበር። በዛ ውስጥ ደግሞ 58 ግቦችን አስቆጥሮ በተመሳሳይ በ negative ዕዳ ማለት ነው ያጠናቀቀበት ነበር። በርካታ ግቦችንም ጭምር የሚያስቆጥር ከ1978-79 በኋላ ዩናይትድ የመጨረሻ ወይም ከ63 ዓመታት ታሪክ በኋላ በርካታ ግቦች የተስተናገዱበት ሆኖ የተመለከትነው ቡድን ነበር። እንግዲህ በ42 ያሳለፍነው የውድድር ዓመት ጨዋታዎች ላይ የአሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ 14 የሚጠጉ ጨዋታዎችን ተሸንፏል። እንዲያውም ዘንድሮ ፖል ስኮልስ ከቶተንሃም ሽንፈት በኋላ አንድ አስተያየቱን ሲሰጥ ማንቸስተር ዩናይትድ ያሳለፈውን የውድድር ዓመት ሽንፈት ለመድገም 14 ጨዋታዎችን ለመሸነፍ በትክክለኛው መስመር ላይ የሚገኝ ቡድን ነው የሚል አስተያየቱን ሰጥቶ ነበር እና በተመሳሳይ የተመለከትነው ውጤት ይህንን የሚያሳይ ነው። እንዲያውም ዛሬ በወጣ አንድ መረጃ የዩናይትድ የቀድሞ የፊት መስመር የተጫዋቾች አሰልጣኝ የነበረው ቤን ማካርቲ በተለይም ማርከስ ራሽፎርድን በብዙ መልኩ በጎል ለማብቃት ስራዎችን ሰርቷል ተብለው ከሚነሱ አሰልጣኞች ውስጥ አንዱ ከፖርቱጋል መሰረቱን ካደረገ 00 ከተሰኘ አንድ ሚዲያ ጋር ቆይታ ነበረው እና አሰልጣኝ ኤሪክ ቴንሃግ passion የላቸውም ብሏል። Passion ያጡ አሰልጣኝ ናቸው በማንቸስተር ዩናይትድ ቆይታቸው። በ tactical ጉዳዮች ከምርጥ ከሚባለው አሰልጣኞች ውስጥ በቀዳሚነት ከሚነሱት ውስጥ የሚጠቀሱ አሰልጣኝ ናቸው። ግን passion የላቸውም። ይህ ተጫዋቾችን ማነቃቃት የሚችል፣ ተጫዋቾች ከመጥፎ ከሚባሉ mood ኦች ወጥተው ራሳቸውን እንዲያሳዩ የሚያበቃ ይህ አይነት passion የላቸውም የሚል አስተያየቱን ነው መስጠት የቻለው። እንዲያውም ቤን ማካርቲ በሰጠው አስተያየት በዚህ ሰዓት ላይ በማንቸስተር ዩናይትድ በሚገኙ ተጫዋቾች ዘንድም ጭምር ላነሳው አስተያየት ብሩኖ ፈርናንዴዝ እና ዲዬጎ ዳሎትን ብቻ ነው ያነሳው። በልምምድ ስፍራ ላይ እንዲሁም በጨዋታ ሂደት ላይ በጣም ምርጡን ጊዜያቸውን እያሳለፉ የሚገኙ ተጫዋቾች እነዚህ ናቸው። ይሄ ከጨዋታ ባሉ data analysis ኦች ሲወስዱ የእነዚህ ተጫዋቾች እንቅስቃሴ ያላቸውን ሁሉ ያለ ስስት የሚሰጡ ተጫዋቾች መሆናቸውንም ጭምር ነው የገለጸው። ስለዚህ ሌሎቹን ተጫዋቾች በዚህ ደረጃ ማነሳሳት የሚችል የአሰልጣኝ ኤሪክ ቴንሃግ ስራ ይጠበቃል። አንዳንድ ተጫዋቾች እንዲሁም በልምምድ ቦታ ላይ በሚያሳያቸው እንቅስቃሴዎች በቂ ብቻ ሳይሆን ከበቂ በታች የሆነ እንቅስቃሴን ያስመለክታል። እንግዲህ ከሁለቱ ተጫዋቾች ማለት በእንግሊዝ ፕሪሚየር ሊግ 22 ተጫዋቾችን በሰበሰባቸው በ season ውስጥ፣ ለምሳሌ በሁለት season ስለሆነ እስከ January ድረስ ባለው ጊዜ ውስጥ 22 ተጫዋቾችን register ያስደርጋሉ። ከነዚ ውስጥ ሁለቱ፣ 20ዎቹ ከሚጠበቅባቸው መስፈርት በታች ነው ማለት ነው ጊዜያቸውን የሚያሳልፉት። ይሄ በጣም በጣም አስደንጋጭ ቁጥር ነው ማለት ይቻላል። በተመሳሳይ በዚህ season ም እየተመለከትን ያለ ነው ይህንኑ የሚገልጽ ነው። ለማንቸስተር ዩናይትድ ጥሩ ነገሩ ለአሰልጣኝ ኤሪክ ቴንሃግም ቀጣዮቹ ሁለት መርሃ ግብሮቻቸው የብሩኖ ፈርናንዴዥ ቀይ ካርድ መነሳት መቻል ጥሩ ቆይታቸውን ሊያራዝምላቸው እንደሚችል በደንብ መጠበቅ ወይንም መጠቆምም ይቻላል። የአሰልጣኙ ግን ቆይታ በጎሎች፣ በጨዋታ ማንነቶች፣ አሰልጣኙ ከሚቆጠረባቸው የግብ ብዛቶች፣ ማንቸስተር ዩናይትድ ካለው አስፈሪነት፣ አሰልጣኝ ኤሪክ ቴንሃግ ካስፈረሟቸው ተጫዋቾች ብዛትና ጥራት፣ ካለው የቡድኑ አጠቃላይ መዋቅራዊ ሁኔታ አንጻር ከተመለከትነው ብዙ ትችቶችን የሚያስነሳ ሆኖ የተመለከትነው የምንገኘው እና ለአሰልጣኝ ኤሪክ ቴንሃግ ሁለቱ ጨዋታዎች ቀጣይ ቆይታዎቻቸውን ያሳምሩላቸዋል ወይንስ አያሳምሩላቸውም? ይሄ ብቻ አይደለም። አሰልጣኙ እስካሁን ድረስ በመጡባቸው ቆይታዎች ውስጥ ብዙ ነገሮቻቸው ጥሩ እንዳልሆኑ የተመለከተ ነው። ኤፍኤ ካፕን አሳክተዋል። ያንን ማሳካታቸው ይበልጥ ወደ ዩሮፓ ሊግ እንዲመጡ አስችሏቸዋል። ግን ያ ብቻ ለቀጣዮቹ ቆይታዎቻቸው መፍትሄ እንደማይሆኗቸውም ጭምር መጠቆም ይቻላልና አሰልጣኝ ኤሪክ ቴንሃግ አስቸጋሪ የሚባል ጊዜን በዩናይትድ እያሳለፉ ይገኛሉና ስንብቶቻቸው በቅርብ ጊዜ ይጠበቃሉ። በእርግጥ ከነዚህ መርሃ ግብሮች በኋላ ደግሞ የአሰልጣኞቹ ቆይታ ሊራዘሙ የሚችሉበትም እድል አለ። ግን በዩናይትድ ካላቸው ቆይታ አንጻር ጥሩ የሚባል ጊዜን እያሳለፉ የሚገኙ አሰልጣኝ እንዳልሆነ እየተመለከተ ነውና በዚህ ሰዓት ላይ በፕሪሚየር ሊጉ ከሚገኙ በጣም በጫና ውስጥ ካሉ አሰልጣኞች በቀዳሚነት ያሉ መሆናቸውን መመልከት